የብልጽግና ፓርቲ የክልል ቅርንጫፍ ጽህፈት ቤቶች ዋና ኃላፊዎችና የዘርፍ አመራሮች የ2016 በጀት ዓመት የስራ አፈጻጸማቸውን በፓርቲው ዋና ጽህፈት ቤት ሲገመግሙ ቆይተዋል። የግምገማው ተሳታፊዎችም የአዲስ አበባ ከተማን የኮሪደር ልማት ተዘዋውሮ የጎበኙ ሲሆን፣ ዓለም አቀፍ ደረጃውን ከጠበቀውና የኢትዮጵያን የከተሞች ልማት ስራ የጥራት ደረጃ ከፍ ካደረገው የአዲስ አበባ ከተማ የኮሪደር ልማት ልምድ ወስደው በአካባቢያቸው ተጨባጭ ሁኔታ እንዲተገብሩ ለማስቻል ጉብኝቱ መዘጋጀቱን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ዋና አስተባባሪ አቶ አደም ፋራ ተናግረዋል።
የአዲስ አበባ ከተማ ኮሪደር ልማት ዓለም አቀፍ ስታንዳርድን መሰረት ያደረገ፣ የኢትዮጵያን የከተማ ልማት ስራ የጥራት ደረጃ ከፍ ያደረገ፣ እንደዚሁም በሀገራችን ብዙም ያልተለመደውን የመሰረተ ልማት ቅንጅት በተግባር የታየበት ምርጥ ስራ ነው። ይሄ ስራ በሁሉም የሀገራችን አካባቢ እንዲሰፋ ይጠበቃልና እነሱም ከዚህ ያገኙትን ተሞክሮ ወደ አካባቢያቸው ወስደው የአካባቢያቸውን ተጨባጭ ሁኔታ ታሳቢ በማድረግ አቅማቸው በፈቀደ መጠን የኮሪደር ልማት ስራ እና መሰል አዲስ አበባ ላይ የተጀመሩ ስራዎችን እንዲያስፋፉ ይጠበቃል።
የኮሪደር ልማት ትልቅ ሀሳብ ታስቦ በላቀ የአመራር ቁርጠኝነት ወደ ተግባር የተተረጎመበት መሆኑንም ነው አቶ አደም ፋራህ የተናገሩት።
የብልጽግና ፓርቲ አዲስ አበባ የኢትዮጵያ ብልጽግና ተምሳሌት መሆን አለባት ብሎ ያምናል። ብልጽግና ፓርቲ አዲስ አበባ ለአፍሪካ መዲናነት የምትመጥን፣ ለኢትዮጵያ መዲናነት የምትመጥን ልትሆን ይገባል ብሎ ነው የሚያምነው። ይህንን እውን ለማድረግ ደግሞ ሀሳብ ያስፈልጋል። ስለዚህ ከዚህ አንጻር ይሄ ምርጥ ስራ በአጭር ጊዜ ውስጥ እንዲሰራ አንዱ ያስቻለን አቅም የሀሳብ አቅም ነው። የአዲስ አበባ ከተማም ክብርት ከንቲባ መሪነት ለኢትዮጵያም ለአፍሪካም የሚመጥን ስራ እየሰሩ ያሉበት ሁኔታ ነው ያለው። ይሄ በጣም የሚደነቅ ነው። ሁለተኛው አስቻይ አቅም የአመራር ቁርጠኝነት ነው። ሀሳቡ ኖሮ ያንን ሀሳብ በውጤታማነት መሬት ለማውረድ የሚያስችል ተነሳሽነት፣ ቁርጠኝነት ከሌለ አስቸጋሪ ነው የሚሆነው። ስለዚህ ከዚህ አንጻር የአዲስ አበባ ከተማ አስተዳደር አመራር በዚህ ስራ ላይ የላቀ ተነሳሽነትና ቁርጠኝነት አሳይቷል።
በየደረጃው የሚገኘው የመንግስት አካል የማስፈጸም አቅም ማደግ፣ የተቋማት ቅንጅታዊ አሰራር መጠናከር እንዲሁም የህብረተሰቡ ትብብርና ድጋፍ የኮሪደር ልማቱ በአጭር ጊዜ ውስጥ እንዲጠናቀቅ አስተዋጽኦ ማበርከቱንም ነው የተናገሩት።
የመፈጸምና የማስፈጸም አቅሙ ከሌለ በአጭር ጊዜ ውስጥ እምርታዊ ለውጥ ማየት አይቻልም። ስለዚህ ይሄ ስራ የማስፈጸም አቅማችን የደረሰበትን ደረጃ የሚያሳይ ነው። ይሄ ሁሉ እያለ ቅንጅት ከሌለ ደግሞ የሚፈለገው ለውጥ አይመጣም። የሚመለከታቸው ተቋማት፣ ሁሉም ባለድርሻ አካላት ለዚህ ምርጥ ስራ ስኬት አስተዋጽኦ ስላበረከቱ፣ በተቀናጀ አኳኋን ስለሰሩ ነው። ስለዚህ ቅንጅትም ትልቅ ቦታ አለው። ይሄ ስራ ያለ ህዝብ ትብብር፣ ያለ ህዝብ ድጋፍ የሚሳካ አልነበረም። ስለዚህ ህዝቡ ዓላማውን ተረድቶ ለዓላማው ስኬት ድርሻውን ለመወጣት ዝግጁ ሆኖ፣ እጅግ ተባባሪ ሆኖ ስራው በአጭር ጊዜ ውስጥ በውጤታማነት እንዲከናወን አስተዋጽኦ አበርክቷል።
የኮሪደር ልማቱን በተመለከተ ለጎብኚዎች ገለጻ ያደረጉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኮሪደር ልማቱ ስራ ሂደት ብቻ ከ50 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ተናግረዋል።
በኮሪደር ልማቱ ወደ 4700 የሚሆኑ ተለጣፊ ሱቆችን ጨምሮ፣ በሼድ ውስጥ የሚሰሩ የተለያዩ ሱቆችንም ጨምሮ የዛን ያክል reallocate አድርገናል፣ አንስተናል፣ ሌላ ስፍራ ሰጥተናቸው። በኮሪደር ልማት ሂደት ግን በአምስቱም ኮሪደር ላይ ወደ 50 ሺህ ሰው የሚደርስ ደግሞ ስራ እድል አግኝቷል። ይከፍለናል እንጂ ጉድለት የለውም። የገበያ ትስስሩ የሚገርም ነው። በአካባቢው ላይ ያላችሁ መቼም ቢሾፍቱ ቢጠየቅ ችግኛችንን ጨረሳችሁ፣ ዘንባባችንን ጨረሳችሁ ሳይለን በሚሊየን የሚደርሱ ችግኞች ተተክለዋል። በዚህ በአምስቷ ኮሪደር ላይ ብቻ በአረንጓዴ ልማት፣ በከርብስቶን ስራ፣ በሴራሚክ ስራ፣ በቴራዞ ስራ፣ በአጠቃላይ መሰረተ ልማቶቹ ስራ የተፈጠረው የገበያ ትስስር ማስተናገድ አልቻለም ከተማው።
የከተማ አስተዳደሩ ከነዋሪው ህብረተሰብና ከባለ ሀብቱ ጋር ተቀራርቦና ተናቦ መስራቱ ለስኬት ያበቃው መሆኑንም ነው ከንቲባ አዳነች አቤቤ የገለጹት።
የከተማችን ነዋሪዎች በጣም በጣም በከፍተኛ ሁኔታ በእውነት ምን ያህል ህዝቡ ከመንግስት ጋር ቆሟል የሚለውን አፋችንም ሞልተን የምንናገርበት ስራ ነው። እነኚህ ትልልቅ ህንጻቸውን ቀዳችሁ arcade አርጉት፣ የሰው መተላለፊያ አርጉት ስንለው ትናንትና ትልልቅ ብር ነበረ የሚከራየው። ካፍቴሪያ ነው፣ ሆቴል ነው፣ የተለያዩ ሱቆች፣ ባንክ፣ ትልልቅ ክፍያ የነበረው ነው። አሁን ግን ለሰው መተላለፊያ አጥሮናል ስንል ለሰው መተላለፊያ መንገድ አድርገውታል። የግል ሴክተሩ እርስ በርሱ የተባበረበት፣ ከመንግስት ጋር ደግሞ አንድ አቋም ላይ ሆኖ የሰራበትን ትልቅ የሆነ የትብብር ተግባር ያየንበት ነው ማለት ነው።
የከተማ አስተዳደሩ የኮሪደር ልማቱን የመራበትንና ለስኬት ያበቃበትን የስራ ሂደት ቀምሮ ለሌሎች ልምድ መቅሰሚያ እንዲሆን ማድረግ አለበትም ተብሏል።